ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው ጠቃሚ በሆነ የአቪዬሽን መረጃ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። በኢትዮጵያ አየር መንገድ ET sponsored ለሆነው የ cabin crew ተወዳድራችሁ ፈተና ውጤት ባልተገለጸባቸው ስምንት የተለያዩ ዩኒቨርሲቲዎች ፈተናውን የወሰዳችሁ አመልካቾች ስትጠይቁን ነበረ። መች ነው የሚገለጸው የሚለውን ኢትዮጵያ አየር መንገድ የጽሁፍ ፈተናን ያለፋችሁት አመልካቾች ስም ዝርዝር አሳውቋል። በአምቦና አርባ ምንጭ፣ ጎንደርና ድሬዳዋ፣ በወሎና ወለጋ፣ በመዳ ወላቡና ወልቂጤ የጽሁፍ ፈተናውን ወስዳችሁ ወደ ቀጣዩ physical screening ላለፋችሁ አመልካቾች ስም ዝርዝራችሁ ተገልጿል። የ physical screening ሂደቱ የሚካሄደው የጽሁፍ ፈተናውን የወሰዳችሁባቸው ዩኒቨርሲቲዎች ላይ ነው። የ physical screening ኡ የሚካሄድባቸው ቀናት ከ March 3 እስከ March 13 ድረስ ለ10 ቀናት ነው። ይህ ማለት በኢትዮጵያ ከየካቲት 24 እስከ መጋቢት 1 ድረስ ባሉት ቀናት ውስጥ ነው። የተጠራችሁባቸው ቀናት እንደየማዕከላቱ የተለያዩ ቀናት ናቸው። ስማችሁን፣ ተራ ቁጥራችሁንና የተጠራችሁበትን ቀንና ሰዓት check አድርጋችሁ የጽሁፍ ፈተናውን በወሰዳችሁበት ማዕከል መገኘት ይኖርባችኋል። በየማዕከላቱ የጽሁፍ ፈተናውን አልፈዋል ተብለው ስም ዝርዝራቸው ከተጠቀሱት መካከል ካልሆናችሁ ፈተናውን አላለፋችሁም ማለት ነው። Physical screening እና interview አንድ ቀን ነው የሚል ጥያቄ በተደጋጋሚ ደርሰናል። አየር መንገዱ አሳውቋል። አንድ ቀን አይደለም። ይህንን physical screening ላለፋችሁት ብቻ interview እና group discussion መቼ እንደሆነ የሚነግሯችሁ ነው የሚሆነው። Physical screening ላይ ስትቀርቡ ማስተካከል ያለባችሁ ነገሮች አስተካክላችሁ መገኘት ይጠበቅባችኋል። አለባበሳችሁ በተለመደው መንገድ መሆን አለበት። ታደሰ የቀበሌ መታወቂያ መያዝ መረሳት የለበትም። በእነዚህ ስምንት ዩኒቨርሲቲዎች የጽሁፍ ፈተናውን ወስዳችሁ ለቀጣዩ screening ላለፋችሁ 2464 አመልካቾች እንኳን ደስ ያላችሁ። በመጨረሻ ደግሞ ለቀጣዩም screening መልካም እድል ተመኝቻለሁ። ተመሳሳይ ይዘት ያላቸው ስለ አቪዬሽን እና airlines በርካታ ጠቃሚ መረጃዎችን ማግኘት ትችላላችሁ። አብራችሁን ስላላችሁ አመሰግናለሁ። መልካም ጊዜ።